በስመ አብ በሉ። ስንት ነገር አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ቀሲስ መስፍን፣ ክቡር ሊቀ ማእምራን አባይ፣ ሌሎቹም ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ምእመናን እንደምን ዋላችሁ? እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ ያልረሳን፣ ያልተወን፣ ያልዘነጋን በእምነት፣ በስርዓት፣ በባህል፣ በትውፊት አንጾ ገንብቶ በምድራዊ ግንኙነታችን የምንነጋገርበት ለሰማያዊ ሕይወታችን ስንቅ የሚሆነንን ይህን የመሰለ ሃይማኖት የሰጠን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው።
አሜን።
ክብርና ምስጋና ይግባው።
አሜን።
ክብርና ምስጋና ይግባው።
አሜን።
ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ። ለእነዚህ ለሁለቱ ፍጡራን ከፈጣሪ የታዘዘ፣ ከፈጣሪ የተፈቀደ፣ ፈጣሪ የሚያውቀው፣ ፈጣሪ የፈቀደው ምስጋና ይገባቸዋል። እስመ ተዐረዩ በክብሮሙ፣ በክብራቸው ተካክለዋልና። አሁን ቅድም ካህኑ በዜማም በጣዕመ ዜማም በጣዕመ ንባብም ያሰሙን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ክርስቶስ የተሰቀለበትን ቅዱስ መስቀል፣ ክርስቶስን የወለደችልንን ድንግል ማርያምን ያመሰገኑበትን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንም በየዕለት ከዕለት ምስጋናዋ የምታዜመውን፣ የምታነበውን፣ የምትዘምረውን ንባብ ነው ያሰሟችሁ። ዛሬ ምዕመናን መስቀሉን ተቆፍሮ የወጣበትን የምናከብርበት ነው። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሃይማኖቱን ከስርዓት፣ ሃይማኖቱን ከባህል ጋር አዋህዳ አስማምታ የኖረች ቤተ ክርስቲያን ናት። እንደሚታወቀው ይህ ወር ራሱ፣ አሁን ያለንበት የመስከረም ወር ራሱ እንዲያው ዝርዝር ጉዳይ ውስጥ ገብተን ብንነግራችሁ ጊዜያችሁን ላለማባከን እናንተንም ላለማሰልቸት እንጂ እያንዳንዱ ቀን ቢተነተን፣ ቢመሰጠር፣ ቢብራራ ብዙ ታሪክ አለው፣ ብዙ ስርዓት ተሰርቶበታል። እና ቅዱስ ያሬድ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን የምታመሰግንበትን ምስጋና ሲያዘጋጅ መስከረምን ራሱን ከአምስት ቦታ ከፍሎ አዘጋጅቶታል። ራሱን አንዱን ወር መስከረምን ማለት ነው። ከ1 እስከ 8 ዘመነ ዮሐንስ ከነ ቤተሰቦቹ የእናቱ የኤልሳቤጥ የአባቱ የዘካርያስ መታሰቢያ ሳምንት ነው። ከ1 እስከ 6 የራሱ የዮሐንስ መታሰቢያ ነው። ሰባተኛው ቀን የኤልሳቤጥ ነው። ስምንተኛው ቀን የዘካርያስ ነው። ከ9 እስከ 15 ዘመነ ፍሬ ይባላል። 16ኛው ቀን ዛሬ ደግሞ ሕንጸተ ቤተ ክርስቲያን ይባላል። ቅድም የተነበበው ወንጌልም የሚያመለክተው ይሄንኑ ነው። ምዕመናን በደንብ ሰምታችሁት ከሆነ የዛሬው ቀን ለምን ሕንጸተ ቤተ ክርስቲያን፣ የቤተ ክርስቲያን ግንባታ ቀን ተባለ ቢባል እሌኒ መስቀሉን ካወጣች በኋላ በዛሬው ዕለት ክርስቶስ በተቀበረበት በተሰቀለበት ቦታ ላይ በእመቤታችን መቃብር ላይ በ13ኛው፣ በአራተኛው መቶ ክፍለ ዘመን አጋማሽ ላይ ቤተ ክርስቲያን የሰራችበት ወቅት ነው። ስለዚህ ቤተ ክርስቲያናችን ይህን 16ን ብቻውን የቤተ ክርስቲያን ግንባታ ሕንጸተ ቤተ ክርስቲያን ብላ ታከብረዋለች። ከ17 እስከ 24 ደግሞ የመስቀል ሳምንት ይባላል። ሰሙነ መስቀል፣ የመስቀል ሳምንት ነው። ስለ መስቀሉ የምንዘምርበት፣ የምንሰብክበት፣ የምናወድስበት፣ በመስቀል ላይ የተደረገልን እያስታወስን ንስሐ የምንገባበት፣ ውለታውን የምናስታውስበት፣ የተቸነከሩትን እጆቹን እግሮቹን፣ በጦር የተወጋ ጎኑን፣ በጅራፍ የተገረፈ ጀርባውን፣ ምራቅ የተተፋበት ፊቱን፣ በጥፊ የተመታ ፊቱን፣ ሐሞት ኮምጣጤ የጠጣ አፉን፣ የእሾህ አክሊል የተደፋበት አካሉን፣ መስቀሉን ከነተሰቃዩ፣ መስቀሉን ከነተሰቃዩ እያሰብን የምንዘምርበት ሳምንት ነው። ምዕመናን፣ ባጭሩ ይሄ ቀን መስቀሉን እሌኒ ቆፍራ ያወጣችበት ነው ብለን በታሪክም ተምረናል። ሁልጊዜ ታውቁታላችሁ። እንግዲህ በክርስትና እመቤታችንና መስቀል ቅድም በጥቅሱ እንደነገርኳችሁ ይሄ ለእሉ ክልኤቱ ፍጡራን፣ ለእነዚህ ለሁለቱ ፍጡራን አለ ሊቁ ሲናገር፣ መስቀል ንጉሠ እጽዋት መስቀል አለው ሊቁ። የእጽዋት ንጉሥ ማለት ነው። የእጽዋት ንጉሥ፣ የአራዊት ንጉሥ አንበሳ ነው። የእጽዋት ንጉሥ ደግሞ መስቀል ነው። የፍጥረታት ሁሉ ንግሥት ደግሞ ድንግል ማርያም ናት።
የእጽዋት ሁሉ ንጉሥ መስቀልና እመቤታችን እንደኛው ፍጡር ናት፣ ከሰው የተገኘች ናት። እናቷ ሐና ናት፣ አባቷ ኤልሳቤጥ ነው። እንደኛው 9 ወር ከ5 ቀን ተጸንሳ በሩካቤ ዘበሕግ በሕጋዊ ግንኙነት በእናት በአባት ግንኙነት የተወለደች ሰው ናት። እንደኛው ከመካከላችን ተገኝታ ከሰው የበለጠች ከሰው መካከል ተገኝታ ሰው ሁና የተገኘች። በእውነት ሁልጊዜ ላለሁኝ እኔ ቅዱሳን ማደሪያዎቹ ናቸው፣ መላእክት ማደሪያዎቹ ናቸው፣ ጻድቃን ማደሪያዎቹ ናቸው። እንዳም እንደኛም እንዳቅማችን እየረከስን እየተቀደስን እየወደቅን እየተነሳን እየቆሸሽን እያደፍንም ቢሆን ማደሪያዎቹ ነን። ድንግል ማርያም ግን ማደሪያው አይደለችም። እናቱ ወላጅ እናቱ ናት። ሞግዚቱ አይደለችም። አሳዳጊው አይደለችም። ወይ ጠብቂልኝ ተብላ ጎረቤት ሰጥቷትም አይደለም። የስጋ እናቱ ናት። እጆቹ፣ እግሮቹ፣ ዓይኖቹ፣ ጆሮዎቹ፣ መላ ሰውነቱ ከእሷ ማህፀን የወጣ ነው። የወላጅ እናቱ ናት። እመ እግዚአብሔር ጸባዖት ሰላም ለኪ። የአሸናፊው የማን እናት ነው የምንለው? ጮክ ብላችሁ ንገሩ።
የእግዚአብሔር።
የአሸናፊው የማን እናት?
የእግዚአብሔር።
የእግዚአብሔር። ለማንም አይሰጥም። ዓለም በፍጥረት ፈጣሪ ምትክ የለውም ይታወቃል። እግዚአብሔር ምትክ የለውም። ከፍጡራን መካከል ምትክ የሌላት የማትተካ ድንግል ማርያም ናት። ይሄ ከዚህ በፊትም እግዚአብሔር አንድ ጊዜ ተወልዷል፣ ሁለተኛ አይወለድም። ዓለም 7 ቢሊየን የዓለም ሕዝብ ቢጨፈለቅ እንኳን መላ ሰውነቷን አንድ ዘለላ ፀጉሯን መተካት አይችልም። ምክንያቱም እግዚአብሔር ሁለተኛ አይወለድም። የእግዚአብሔር ወላጅ እናቱ ናት። እጭኖቿ ላይ አስቀምጣ በእጆቿ አቅፋ በዓይኖቿ እያየች በከንፈሮቿ እየሳመች በጀርባዋ እያዘለች ልጄ ብላ አሳድገዋለች። ስለዚህ ከፍጡራን መካከል ተገኝታ መልዕልተ ፍጡራን ናት። መስቀል ደግሞ በዓለም ላይ ብዙ ሚሊየን እንጨት አለ። የዋንዛው፣ የዘግባው፣ የወይራው እኛ የማናቃቸውም እማናቃቸውም እጽዋት አሉ። ሌሎቹ እጽዋት ሌላው እንጨት ብዙ ነገር ሊሰራበት ይችላል። ወንበር የተሰራበት እንጨት ይኖራል። አልጋ የተሰራበት እስካሁን አልሰማችሁኝ ማለት ነው። ያሳዝናል። ሰምታችሁ ነበር?
አዎ።
ሰምታችሁ ነበር?
አዎ።
በመድኃኔዓለም በደንብ ስሙኝ። እንደው እንዲህ ከልባችን እየተናገርን እቤታችሁ ሄዳችሁ ቡና እንዳታፈሉ። የኢትዮጵያ ሕዝብ ክፋቱ ምንድን ነው? እዚህ ቁጭ ብሎ ልቡን ቤቱ መላክ ይችላል። ጥሪ አይቀበልም የሚል ጆሮ አለ በየቦታውና እንደው ጆሮአችሁ ጥሪ ይቀበል። እንደው ይሄ voice mail ውስጥ እንዳይገባ ንግግራችን አንሱትና ቶሎ ሃሎ በሉን፣ አዳምጡን። እየሰማችሁን ነው? እስኪ አጨብጭቡ አንድ ጊዜ። እየሰማችሁ ነው ማለት ነው። ስለዚህ እመቤታችን ቅድም እንዳልኳችሁ መስቀል ብዙ እንጨት አለ፣ ብዙ እንጨት አለ። ዛሬ በየቦታው ፈርኒቸር ስትገዙ በየሞሉ ገብታችሁ እስከ 50 እስከ 60 ሺህ በሀገራችን ብር እስከ 100 እስከ 150 ሺህ ብር ድረስ የሚሸጡ ቁም ሳጥኖች አሉ፣ የሚሸጡ አልጋዎች አሉ፣ የሚሸጡ ወንበሮች አሉ። እነዛ ወንበሮች ግን ሰላም ሊያመጡ አልቻሉም። እነዛ አልጋዎች ግን የሰላም እንቅልፍ ማምጣት አልቻሉም። እነዛ ቁም ሳጥኖች ሕሊናን የሚያለብስ ሳይሆን ስጋን የሚያለብስ ልብስ ነው የሚሸከሙት። ስለዚህ ይሄ ክርስቶስ የተሰቀለበት መስቀል ንጉሠ እጽዋት ብሎታል ሊቁ። የእጽዋት ምን ማለት ነው? የእጽዋት ንጉሥ ማለት ነው። ጸበሉ የውሃዎች ንጉሥ ነው። እምነቱ የአፈሮች ንጉሥ ነው። መስቀሉ ደግሞ የማን ንጉሥ ነው? የእጽዋት ንጉሥ ነው። ከእጽዋት መካከል ተመርጦ በክርስቶስ ደም የተቀደሰ ነው። ስለዚህ ሊቁ ሲናገር ምን አለ? ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። ለእነዚህ ለሁለቱ ፍጡራን ለማንና ለማን? ለእመቤታችንና ለመስቀል ማለት ነው። ምስጋና ይገባቸዋል። የማን ምስጋና? የፈጣሪ ምስጋና። እንደ ፈጣሪ ፈጣሪ ናቸው አምላክ ናቸው ብለን አናውቅም፣ ልንልም አንችልም። እውቀታችንም ይገድበናል፣ እምነታችንም ይከለክለናል። እንዲህ አይነት ተራና አልባሌ ነገር እንኳን ቅዱሳን አባቶቻችን እኛ እንኳን በኃጢአት የተጨማለቅ ነው እንዲህ አይነት ተራ ነገር አናስብም። ለምንድን ነው ስብሐተ ፈጣሪ ይደልዎሙ የተባለው? ከፈጣሪ የታዘዘ ምስጋና ይገባቸዋል። እስመ ተአረዩ በክብሮሙ፣ በክብራቸው ተካክለዋል ማለት መስቀልና እመቤታችን ነው ሊቁ እያነጻጸረ። ለምን አነጻጸራቸው? በሃይማኖታችን ውስጥ በሃይማኖታችን ትምህርት ተሸከመ የሚለው ግስ የተነገረላቸው ሶስት አካላት ናቸው። በሰማይ ኪሩቤል ዙፋኑን ይሸከማሉ፣ ጸወርተ መንበር አሉ፣ ዙፋኑን የሚሸከሙ አሉ። በምድር ላይ ደግሞ እግዚአብሔር ሁለቱ ፍጥረታት ተሸከሙት ተብሎ ተነግሮ እመቤታችን 9 ወር ከ5 ቀን በማህፀኗ ተሸክመዋለች። ስንት ወር ተሸከመችው?
9 ወር ከ5።
ስንት ወር? 9 ወር ከ5 ቀን። መስቀሉ ደግሞ 3 ሰዓት ተሸክሞታል። ከ6 ሰዓት እስከ 9 ሰዓት፣ 6 ሰዓት ሰቀሉት። 9 ሰዓት ቅድስት ስጋውን ከቅዱስ ቅድስት ነፍሱ ከቅዱስ ስጋው ለየ። 3 ሰዓት ተሸክሞታል። እሷ በማህፀኗ ተሸከመችው። መስቀል ደግሞ በመስቀልነቱ ተሸክሞታል። ኪሩቤል በሰማይ ተሸክመውታል። እነዚህ ሶስቱ ተሸካሚዎችን ያነጻጽርና ሊቁ ቅደም ተከተል ያስቀምጣል። ኪሩቤል ተሸክመውታል። ኪሩቤል የተሸከሙት መንበሩን ነው፣ ዙፋኑን ነው። እንዲያውም ሊቃውንት ሲናገሩ በክርስቶስ ዙፋንና በኪሩቤል ጀርባ መካከል ከዚህ እስከ ሰማይ የሆነ የመጠቀ ርቀት አለ። ሁለተኛው ተሸካሚ መስቀል ነው። መስቀል 3 ሰዓት እግዚአብሔር ኪሩቤል ተሸከሙት እንጂ እግዚአብሔር መልአክ አልሆነም። መስቀል ላይ ክርስቶስ ተሰቀለ እንጂ እንጨት አልሆነም። ድንግል ማርያም ግን 9 ወር ከ5 ቀን ተሸክመዋለች። ሰውም ሆኗል። ከስጋዋ ስጋ ተነስቷል፣ ከነፍሷ ነፍስ ነስቷል። ተርቧል፣ ተጠምቷል፣ በርዶታል፣ ተሰዷል፣ ተገርፏል፣ ተሰቅሏል፣ ተቸንክሯል፣ ተገንዟል፣ ተቀብሯል። ይሄ የሰው ጠባይ የሰው ባህሪ ነው። ይህንን ባህሪ ከድንግል ማርያም ስጋ የነሳው ነው እግዚአብሔር። ስለዚህ ሊቁ እያነጻጸረ ያለው በመሸከም ጾረ ጸዊር በመሸከም ወይም ተሸከመ በማለት ሁለቱ ይመሳሰላሉ። መስቀልም ተሸክሞታል፣ ድንግል ማርያምም ተሸክመዋለች። ነገር ግን ከመስቀል አሸካከም የማን መሸከም ይበልጣል? የድንግል ማርያም መሸከም ይበልጣል። ከድንግል ማርያም ማህፀን ተወልዶ ሰው ሆኗል። በመስቀል ላይ ተሰቀለ እንጂ እግዚአብሔር ግን እንጨት አልሆነም ብሎ ሊቁ ያመሰጠ። ይህም በሌላ ርዕስ እንነግራቸዋለን። ዋናው ትልቁ ነገር ዛሬ እሌኒ መስቀሉን ቆፍራ ያወጣችበት ቀን ነው። ምዕመናን እንግዲህ በዘመናት የክርስትና ሃይማኖት ከፈተና ተለይቶ አያውቅም። ከውጣ ውረድ ተለይቶ አያውቅም። ከጦርነት ተለይቶ አያውቅም። ክርስቶስ መስራቹ የክርስትና ውሃ ልክና መሰረት ክርስቶስ ነው። ክርስቶስ ከተጸነሰበት ጊዜ ጀምሮ እናቱ ከፈተና እናቱ ከመከራ ተለይታ አታውቅም። እሱም ከተወለደ በኋላ ከተወለደበት ጨምሮ ነግሬያቸዋለሁ። በበረት ነው የተወለደው። እየበረደው እየራበው እየጠማው ብርድ እያንሰፈሰፈው ነው የተወለደው በበረት የነበረው። ከዛን ጊዜ ጀምሮ 33 ዓመት ከ3 ወር በምድር ላይ ሲኖር ክርስቶስ አንድ ቀን አንድ ቀን እዚህ ቦታ ተደሰተ፣ እዚህ ቦታ ተዝናና፣ እዚህ ቦታ በላ ጠጣ ተብሎ አልተነገረም። መከራው ነው የተጻፈው፣ መጾሙ ነው የተጻፈው፣ መጸለዩ ነው የተጻፈው፣ መስገዱ ነው የተጻፈው፣ ፍቅሩ ነው የተጻፈው፣ ፈዋሽነቱ ነው የተጻፈው፣ ይቅር ባይነቱ ነው የተጻፈለት። ከዛ በኋላ ክርስቶስን የገደሉ ክፉ ሰዎች መስቀሉ ዓይን እያበራ ለምጽ እያነጻ ድውይ እየፈወሰ ሙት እያስነሳ ስላስቸገራቸው ተመካከሩና አንድ ቦታ ቀብረው በከተማ ያለው ቆሻሻ በጠቅላላ እየሄደ እዛ ላይ እንዲደፋ በከንቲባው አማካኝነት አዋጅ ተነገረ። 300 ዓመት። ስንት ዓመት አልኳቸው?
300።
ስንት ዓመት?
300።
300 ዓመት ቆሻሻ ሲደፋበት ኖረ። ምኑ? መስቀሉ። ከዛ በኋላ እግዚአብሔር ሰው አያጣም። ምዕመናን ይገርመኛል። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁ ናት። በዘመናት ብልጭ የሚሉ ከዋክብት ሰዎች ይነሳሉ፣ በጎ ሰዎች ይነሳሉ፣ ደግ ሰዎች ይነሳሉ። ክፉ ሰዎች የሰይጣን ጉዳይ አስፈጻሚ አምባሳደሮች ናቸው። ደጋግ ሰዎች ደግሞ የእግዚአብሔር ጉዳይ አስፈጻሚ አምባሳደሮች ናቸው። ክፉ ሰዎች ሰይጣን በስራ ይተባበሩታል፣ ቅዱሳን እግዚአብሔርን በስራ ይተባበሩታል። ከዛ በኋላ ይሄ መስቀል ቆሻሻ እየተከመረበት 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 ሲሄድ እየተረሳ መጣ። ታላቋ ንግሥት እሌኒ፣ ደጓ ንግሥት እሌኒ፣ ጻድቅቷ ንግሥት እሌኒ ተስላ ነበረ። ጌታዬ ሆይ ልጄ ተጠምቆ ማኅተመ ስመ ክርስትና ሀብተ ወልድና ክርስቲያን ከሆነልኝ ኢየሩሳሌም ሄጄ እነዛ ክፉዎች የቀበሩትን መስቀል ቆፍሬ አወጣዋለሁ ብላ ተስላ ነበረ። እግዚአብሔር ስለቷን ሰማ። መቼም ብዙዎቻችን ስለት ተስለናል፣ ታውቃላችሁ አይደል? እንዳሁን እዚህ ውስጥ እንደው አሜሪካ ወሰደኝ ብሎ ያልተሳለ ጥቂት ሰው ነው አይደል? አሜሪካ ወሰደኝ፣ አውሮፓ ወሰደኝ። እንደው ጸሎታችን ሁሉ እኮ አንዳንድ ጊዜ እኔ እንደ ማስጠንቀቂያ ይቃጠዋል፣ እንደ መመሪያ ይቃጠዋል፣ እንደ ማሳሰቢያ ይቃጠዋል። እንጀራ ስጠኝ እንልና ቦታ ሁሉ እንጠቁማለን አብረን እኮ የልስጥ አሜሪካ ስጠኝ ነው። እግዚአብሔር ከፈለገ ሁመራ ቢሰጥስ ምን ችግር አለ? ዳርፉር ለምን አይሰጥ? ምን ችግር? ሞቃዲሾ ቢሰጥስ? እግዚአብሔር ከወደደ እስር ቤቱን ቤተ መንግስት ያደርገው የለ እንዴ? እግዚአብሔር ከወደደ በረሃውን ገነት ያደርገው የለ እንዴ?
እግዚአብሔር ከወደደ ለቅሶውን ሳቅ ያደርገው የለ እንዴ? ስለዚህ እሌኒ ተሳለች። ምን ብላ ተሳለች? ቅድም የነገርኳችሁ። በኋላ ቆስጠንጢኖስ ተጠመቀ፣ አመነ፣ ከስላሴ ተወለደ፣ ክርስቲያን ሆነ። ስለቷን ለልጇ ነገረችው። ልጄ አንተ ክርስቲያን እንድትሆንልኝ ተስዬ ነበረ። ስዕለቴ ደግሞ ኢየሩሳሌም ሄጄ የተቀበረውን መስቀል አወጣለሁ ብዬ ተስያለሁ አለች። ከዚያ በኋላ እሱም ብዙ ወርቅ፣ ብዙ ወሀባ፣ ብዙኃ ነዋየ፣ ብዙ ወርቅና ብር ሰጣት። መሳፍንቱን፣ መኳንንቱን፣ ባለስልጣኖችን አዘዘላት። ብዙ ሰራዊት የሚጠብቃት፣ የሚከተላት፣ የሚታዘዛት፣ ስንቅም ወታደርም ጠባቂም ሰጥቶ ወደ ኢየሩሳሌም መጥታ መስቀሉን ቆፍራ ለማውጣት ስትመለከት ብዙ ኮረብታ፣ የቆሻሻ ኮረብታ ነበረ። ማንን ትጠይቅ? አንድ ሽማግሌ ጠርታ አማክረኝ፣ እንዴት ላድርግ? የት ነው መስቀሉ ያለው? በታሪክ የሰማው አባቶቻችን በታሪክ ከነዚህ ከሶስቱ ተራራዎች አንዱ ነው ይሉናል፣ ለይተን አናውቀውም አላት። ከዚያ በኋላ ዕጣን አጢሳ እንደዚህ እንደኛ ደመራ ደምራ እላዩ ላይ ዕጣን አድርጋ ዕጣኑ ወደ ሰማይ ወጥቶ መልሶ መስቀሉ የተቀበረበትን ቦታ አመለከተ። ባመለከታት መሰረት መስቀሉን ቆፍራ ወጣች። እንግዲህ ዕጣኑ ሁሉ ታዘዘ ማለት ነው። ምዕመናን፣ እኛ ለእግዚአብሔር ስንታዘዝ፣ እኛ ለእግዚአብሔር ስንገዛ ፍጥረታት ይገዛሉ፣ ይታዘዛሉ። እኔ በቀድሞ መንግስት ጊዜ ለወቀሳ አይደለም ምዕመናን፣ ወደ ሌላ ወስዳችሁ ደግሞ እንዳትበሳጩ አደራችሁ። የአሜሪካ ሰው የሚበሳጭ በምክንያት አይታወቅም። አንዳንድ ጊዜ በቀድሞ መንግስት ጊዜ ተፈጥሮን በቁጥጥራችን ስር እናደርጋለን ተብሎ ነበረ። ጥሩ ነበረ፣ ይቻላል። በነገራችን ላይ ተፈጥሮን በቁጥጥር ስር ማድረግ ይቻላል አይቻልም? አቤት፣ ይቻላል አይቻልም? እስኪ ይቻላል የምትሉ አጨብጭቡ እስኪ። እሺ፣ አይቻልም የምትሉ ሐሞታችሁ ፈሷል ማለት ነው። አይ አዎ፣ ይቻላልም አይቻልም። መጀመሪያ ደረጃ ተፈጥሮን በቁጥጥር ስር ለመዋል ራሳችንን በክርስቶስ ቁጥጥር ስር መዋል መቻል አለብን። ለፈጣሪ ከተገዛ፣ ለፈጣሪ ከታዘዝ እነ ፀሐይ እነ ጨረቃ እንዴ ኢያሱ ፀሐዩን ባለበት አቁሞታል አላቆመውም? ተፈጥሮን በቁጥጥር እንዴ ዛሬ በእውነት እንደው አምፖል ለማጥፋት እንኳን ስንት ችግር አለ። እስኪ እንደው አልጋችሁ ላይ ተኝታችሁ የማብሪያና ማጥፊያ ወርቋችሁ አንተ አምፖል ጥፋ ብትሉ ይጠፋላችኋል? ሊቃጠል ይችላል። ሊቃጠል ሊጠፋላችሁ አይታዘዝም። ለምን? መጀመሪያ ፀሐይን ለማዘዝ ለፀሐይ ፈጣሪ መገዛት ያስፈልጋል። ውሃውን ለማዘዝ ለውሃው ፈጣሪ መገዛት ያስፈልጋል። ተፈጥሮን በቁጥጥር ስር መዋል ይቻላል። እና አቡነ ገብረ መንፈስ ቅዱስ 60 አንበሳ 60 ነብር ታዛዥ ነበራቸው። ምክንያቱም ሰባሪ ስሜታቸውን በክርስቶስ መስቀል አለስልሰው ስለነበረ ሰባሪው አንበሳ ሰገደላቸው፣ ተንበረከከላቸው። እንደውም ታላቁ ሊቅ ዮሐንስ አፈወርቅ ኢያሱ ፀሐይን አቆማት። ኢያሱ ማለት እኮ እንደኛው ሶስት ግንድ ከስንዝር ነው። እስኪ ይምጽኡኬ፣ እስኪ ዓለም ይሰብሰብና ፀሐይ ቁሚ፣ ፀሐይ ቁሚ እያለ ይጩህ። ጉሮሮ አብጦ በውሃ ጥም ተቃጥሎ የሬሳ ክምር ይመጣል። ፀሐይ አታዳምጠውም። ፈጣሪውን የማይሰማ ፀሐይ አትሰማ። ፈጣሪውን የማይሰማ እሳቱ አይሰማ። ፈጣሪ ነፋሱ አይሰማ። እሌኒ ዕጣኑ ታዘዛት። እሷ ለማን ስለታዘዘች? ለማን ስለታዘዘች? ለፈጣሪዋ ስለታዘዘች። ከዛ በኋላ መስቀሉ ተቆፍሮ ወጣ። እንግዲህ የተቀበረው የሁለቱ ወንበዴዎች መስቀል አብሮ ተቀብሮ ነበርና መለየት ስላቃተ የክርስቶስ ከሆነ ድውይ ይፈውሳል ተብሎ እላዩ ላይ ሲደረግበት ዓይን አበራ፣ ለምጽ አነጻ፣ ድውይ ፈወሰ፣ ሙት አስነሳ። ከዛ በኋላ ቤተ መቅደስ ሰርታ መስቀሉን በክብር አስቀመጠችው። እንግዲህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ይሄ ዛሬ ደምረን እሳት አንድደን ብርሃኑን አንቦግቡገን ጧፋችንን ይዘን እልል እያልን እየዘመርን የምናከብረው በዓል ምንጩ መነሻው ስሩ ከዛ የመነጨ ነው ማለት ነው። ይህን የመሰለ ስርዓት የሰጠን እግዚአብሔር ክብርና ምስጋና ይግባው። እንግዲህ ምዕመናን አጠር ለማድረግ ያህል እሌኒ መስቀሉን ቆፍራ ወጥተዋለች። የመስቀል ዓላማ ምንድን ነው? መስቀል ለምንድን ነው ያስፈለገው? እንግዲህ ሐዋርያው ቅዱስ ጳውሎስ ወገብረ ሰላመ በደመ መስቀሉ ለዘበሰማይ ወለዘበ ምድር፣ ኢየሱስ ክርስቶስ በመስቀሉ ላይ ሰላም አድርጎ በሰማይ ያሉትና በምድር ያሉትን አስታረቀ። መስቀል የእርቅ ምልክት ነው። መስቀል የይቅርታ ምልክት ነው። መስቀል የሰላም ምልክት ነው። መስቀል የትዕግስት ምልክት ነው።
ግን ምዕመናን እሌኒ ቆፍራ ያወጣችው መስቀል ዛሬ አልተቀበረም ወይ? ብዙ ሰዎች አንገታቸው ላይ መስቀል አድርገው የሚዘፍኑ፣ የሚያመነዝሩ፣ የሚቅሙ፣ የሚያጤሱ፣ የሚገሉ፣ የሚያሙ፣ ሟርቱ፣ መተቱ፣ ርኩሰቱ ያልተለየን ሰዎች ካለን መስቀሉን እየቀበርነው ነው ማለት ነው። ወይም ደግሞ መስቀሉን አንገታችን ላይ አድርገን ይቅር መባባል ከተሳነን፣ ሰላም መፍጠር ከተሳነን፣ ልዩነታችን ማቻቻል ከተሳነን፣ መደማመጥ ከተሳነን፣ ሌላው ሰው ሰው የሚያስጠላን ከሆነ ይሄ የመስቀሉ ጠባይ አይደለም። ይሄ የመስቀሉ ምልክት አይደለም። ስለዚህ ወገኖቻችን፣ አባቶቻችን ይህንን ስርዓት የሰሩልን ተግባብተን፣ ተደማምጠን፣ ልብ ለልብ ተገናኝተን ቋንቋ፣ ሃይማኖት፣ ቋንቋ፣ ፖለቲካ፣ ሌሎችም ልዩነቶች ሳይከፋፍሉን ተደማምጠን እንድንኖር ነው። እስኪ ምዕመናን አሁን እዚህ ውስጥ ስንት ቋንቋ ተናጋሪ አለ? ትግርኛ ቋንቋ የምትናገሩ ሰዎች የላችሁም? አማርኛ የምትናገሩ ሰዎች የላችሁም? ትግርኛ፣ ኦሮምኛ የምትናገሩ ሰዎች የላችሁም? ጉራግኛ የምትናገሩ ሰዎች የላችሁም? ለመሆኑ አሁን የመጣችሁት የየትኛው የፖለቲካ ፓርቲ ስብሰባ ጠርቷችሁ ነው? እግዚአብሔር ነው የጠራችሁ። እግዚአብሔር ደግሞ የየትኛውም የፖለቲካ ፓርቲ ሊቀመንበር አይደለም። የየትኛውም የፖለቲካ ፓርቲ አፈቀላጤ አፈ ጉባኤ አይደለም። እግዚአብሔር የሕዝብ አምላክ ነው። እግዚአብሔር የቋንቋ አምላክ፣ የነገድ አምላክ፣ የፖለቲካ ድርጅቶች አምላክም አይደለም። ስለዚህ መስቀሉን ይዘን ልንጋጭ አይገባም፣ ልንጣላ አይገባም። የጥሉን ግድግዳ እንናደው፣ የለያየንን መጋረጃ እንቅደደው፣ አንለያይ። እኔ በተለይ አሜሪካ ያላችሁ ሰዎች አገር ቤት ካሉ ሰዎች የሚለየው ምንድን ነው? አሁን አገር ቤት ያለው ሰው እውነቱን ለመናገር ከሞላ ጎደል ተግባብቶ ነው የሚኖር፣ ተደማምጦ ነው የሚኖር። ውዥንብሩ ከዚህ የሚነዛው ነው። በተለይ በተለይ ልዩነት እያመጣ ያለው። ስለዚህ እባካችሁ እንዴት ምዕመናን እንደው በቋንቋ ብንለያይ በክፋት እንኳን ነው፣ እግዚአብሔር ይመስገን አይደል? አሁን ይገርማቸዋል። አንተ ትግርኛ ነው የምትናገረው፣ እኔ ኦሮምኛ ነው፣ አንግባባም ብለው ሰዎች ይግባባሉ። ሙስና ሲበሉ ግን በጥቅሻ ቢሆን ይግባባሉ። ይገርማቸዋል። በጥቅሻ ለሌብነት ይግባባሉ። አሁን ሬዲዮ ላይ እኔ ሙስና በልተው ታሰሩ ተመካክረው ሲባል መሐመድና ወልደ ማርያም ናቸው ተመካክረው እኮ እስር ቤት የገቡት። ይገርማቸዋል። በሌላው በበጎ ነገር አንግባባም፣ ለክፋቱ ግን እንግባባለን። ይገርማል። ለሌብነቱ እንግባባለን፣ ለጥላቻው እንግባባለን። ስለዚህ እኔ ሟርቱን፣ መተቱን፣ ጥላቻውን፣ ነቀፋውን፣ ዘረኝነቱን፣ መርዘኝነቱን፣ ስር የሰደደ ጥላቻ እንዴ ምዕመናን፣ ልዩነት ያለው እኛ ሀገር ብቻ ነው እንዴ? በቋንቋ መለያየት እኛ ሀገር ብቻ ነው እንዴ ያለው? የፖለቲካ ልዩነት አላያችሁም? እንደዚህ ሀገር ፖለቲከኞቹ ሪፓብሊካኑና ዲሞክራቲክ ፓርቲዎች እንዴት እንዲሆኑ አላያችኋቸው? በአሜሪካ ጉዳይ እኮ ይግባባሉ። በአሜሪካ ጉዳይ እኮ ዘላቂ አቋም ነው ያላቸው። እኛ እኮ አንድ ሃይማኖት እንኳን እየተከተልን መግባባት አልቻልንም። እነ ራሽያ፣ እነ አሜሪካ፣ እነ ቻይና፣ እነ እንግሊዝ ኒውክሌር ሰርተው መጋዘን ቆልፈው ቁልፉን ሳጥን ውስጥ ቆልፈው በጠረጴዛ ዙሪያ እየተወያዩ ነው። ምዕመናን፣ ሰዎች ኒውክሌር ታጥቀው ለሰላም ሲወያዩ እንዴት መስቀል ይዘን ለሰላም መወያየት ያቅተናል? እንዴት መስቀል ይዘን መነጋገር ያቅተናል? አሁን እኮ ወዲያ የገባ ነው። ባልና ሚስት ልናስታርቅ በየቤቱ ስንሄድ ይገርማቸዋል። ሴትዮዋ መስቀል ላይ አንድ ገደል የሚያክል መስቀል እሱም ላይ አለ። ታረቁ ስንላቸው ግን አይሰሙም። ይገርማል። መስቀሉ ጌጥ አይደለም፣ ውበት አይደለም። በመስቀሉ ላይ አይታቸዋል። አባት ሆይ የሚያደርጉትን አያውቁምና
ይቅር በሏቸው።
የሚያደርጉትን አያውቁምና የት ላይ ሆኖ ነው ክርስቶስ ይሄን የተናገረው?
ይቅር በሏቸው።
በመስቀል ላይ ሆኖ። እንደምን ይቅር አትይውም ባልሽን እመቤቴ? ለምን ይቅር አትላትም ሚስትህን የኔ ጌታ? ክርስቶስ መስቀል የተማርነው ይሄን ነው። የመስቀሉ ፍሬ ሰላም ነው፣ ፍቅር ነው፣ ትዕግስት ነው፣ ቸርነት ነው፣ በጎነት ነው፣ እምነት ነው፣ የዋህነት ነው፣ ራስን መግዛት ነው። ስለዚህ እባካችሁ ወገኖቻችን እንደማመጥ፣ አንበላላ፣ አንነካከስ፣ አንጠላላ። መስቀሉ ተቆፍሮ ወጣ ማለት ይሄ ነው። በሰላም በመስቀል ላይ የታወጀው ምን የሚሆነው ይሄ ነው። ቅድም ሰምታችኋል። መስቀል አርአየ፣ ስለ መስቀል አብርሃ፣ መስቀል ጨለማውን አበራ፣ መስቀል ሐዘኑን በደስታ ለወጠ ተብሏልና እባካችሁ እንደማመጥ፣ እባካችሁ እንግባባ። እንግዲህ ስለ መስቀሉ ይህ ሳምንት በጠቅላላ የመስቀል ሳምንት ነው። እሁድም የሚሰበከው ይኸው ነው። ቅዳሜ የሚሰበከው ይኸው ነው። ይህ ሳምንት ጠቅላላ ጉባኤዎች በጠቅላላ የሚሰብኩት የሚዘምሩ ስለ መስቀል ስለሆነ እነ መላከ ሰላም፣ እነ ሊቀ ማእምራን፣ ሌሎቹ መምህራን ስለዚህ ጉዳይ በጥልቀት ይነግሯቸዋል፣ ያስተምራቸዋል። እኔ የመጣሁበትን ላስተምር ብዬ ነው። መጨረሻ ላይ ግን የዛሬ 3 ዓመት መጥቼ ነበረ። የዛሬ 3 ዓመት ስመጣ ደብረ ቀራንዮና ኪዳነ ምሕረት ቦታው ማለት ሐመረ ኖህ፣ ሐመረ ኖህና ደብረ ቀራንዮ አይግባቡም ነበረ። ዛሬ ደግሞ ሊቀ ማእምራን አባይና መላከ ሰላም ቀሲስ መስፍን ጎን ለጎን ሆኖ በመስማቴ እጅግ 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 ደስ ብሎኛል። ምዕመናን፣ ይሄ ነው። አሁን ዛሬ መስቀል በትክክለኛው ቦታ ተከበረ። በቃ ይሄ ነው። ልባችን ሲገናኝ መስቀሉ ስራ ይሰራል። ልባችን ሲገናኝ ጥላቻ ይወገዳል። ደግሞ ሃይማኖት ሁሉን ነገር ያስተካክል። አሁን ፖለቲካ ድንበር አለው፣ ኢኮኖሚ ድንበር አለው። አሁን የሀብት ልዩነቱ ይገርማል። ሰፍቶ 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 ጫፍና ጫፍ ሆነናል። ይገርማችኋል። ሀብታሞቹ የበለጠ እየተመነጠቁ፣ ድሆቹ የበለጠ እየደቀቁ፣ መሀል ላይ ሰው ጠፋ። ወይ ፍጹም ድሃ ወይ ፍጹም ሀብታም ነው የሆነ። እነዚህ ሁለቱን ደግሞ የሚያስታርቅ፣ እስኪ ምዕመናን፣ እንደው ከዚህ በፊት አንድ ጥያቄ ጠይቄ ነበረ። ኮሎኔል መንግስቱ ኃይለማርያም ታውቋቸዋላችሁ? አናቃቸውም። እና ፖለቲካ መስሏቸው ይሆናል። እሺ፣ አቶ መለስ ዜናዊን ታውቋቸዋላችሁ?
አዎ።
አቶ ኢሳያስ አፈወርቂ ታውቋቸዋላችሁ?
አዎ።
አሁን እነዚህ ሶስት ሰዎች በፖለቲካ ሚዛን ስንመዝናቸው እርስ በርስ ይግባባሉ? ይግባባሉ?
አይግባቡም።
አይግባቡም። ቤተ ክርስቲያን መጥተው ንስሐ ገብተው እንቁረብ ቢሉ ግን ከአንድ ማዕድ መቁረብ ይችላሉ አይችሉም?
ይችላሉ።
ይችላሉ። ሃይማኖት ይሄንን ልዩነት ማጥፋት ይችላል። ፖለቲካ ይሄን ማድረግ አይችልም። ኢኮኖሚ ይሄን ማድረግ አይችልም። ሳይንስና ቴክኖሎጂ ይሄን ማድረግ፣ ክርስትና ግድግዳው መናድ ይችላል። ጥላቻው ማቀዝቀዝ ማጥፋት ይችላል። ስለዚህ እነዚህ ሁለቱ አለቆቻችን መላከ ሰላም ቀሲስ መስፍንና ሊቀ ማእምራን አባይ ያንን ሁሉ ውጣ ውረድ አልፈው ተግባብተው አርቆ አሳቢ በመሆናቸው፣ አሁን እኛ የውጭ ሲኖዶስ የውስጥ ሲኖዶስ የተከፋፈልነውም አርቆ የሚያስብ ሰው ስላጣን ነው። ምዕመናን፣ አባቶቻችን እንደ አምፖል ከጣራ በታች እያበሩ እንደ ፀሐይ ማብራት ተሳናቸው። አርቆ ማሰብ ተሳናቸው። በእውነት ነገን ማሰብ አልቻሉም። ጥላቻውን ለትውልድ፣ መርዙን፣ ጥላቻውን፣ ልዩነቱን ለትውልድ ሊያወርሱ እየተዘጋጁ ነው። እኛ ደግሞ እርግማናችሁ ለትውልድ አታውርሱ፣ እንታረቅ፣ እንግባባ፣ እንደማመጥ ነው ድምጻችን ወገኖቻችን። ስለዚህ በእውነት ሁለቱን አባቶች እንደው በእግዚአብሔር ስም ብታመሰግኑ አጨብጭቡላቸው። በመድኃኔዓለም ይዣቸዋል። ሁለቱን አንዳንድ ይድረሳቸው። ድገሙት፣ ድገሙት። እኔም ደስ ብሎኛል። ሁላችሁ እንኳን ደስ ያላችሁ። እንዲህ ሆኖ መስቀል ሲከበር ያምርበታል። ክፋታችንን በልባችን አድርገን የታባክ የታባሽ እየተባባል እንኳን የመስቀል በዓል የክላሽ በዓልም አይከበርም። ለመዋጋትም መጀመሪያ ተረጋግቶ ማሰብ ይጠይቅ፣ እንኳን ለመፋቀር። የመስቀል ጠባይ ይሄ ነው። የመስቀል ምልክቱ ይሄ ነው። ጥልን በመስቀሉ ሰንበት ተማሪዎች፣ ጥልን በመስቀሉ ገደለ።
ገደለ። ገደለ።
በመስቀል የተገደለው ማን ነው? ጥል። አሁን እነ ሊቀ ማእምራን አባይ እነ ቀሲስ መስፍን በመስቀሉ ጥልን ገለው አሁን ከችቦ ጋራ ጥላቻን ጭምር እናነደዋለን፣ በብርሃኑ እንደሰታለን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።
ብንሰማቸው የማንጠግባቸው መምህራችን መጋቢ ሐዲስ የኔታ እሸቱ ቃለ ሕይወት ያሰማልን።
አሜን።
ቃለ ሕይወት ያሰማልን። እንደታዘዝኩት እንዲሁም አባታችን አሁን ያስተማሩትን በደንብ በመልእክት ደረጃ አባቶቻችን በኋላ ያስቀምጡልናል። በታዘዝኩት መሰረት ግን እንዲሁ ለ5 ደቂቃ ያህል እዚህ ሀገር ላሉ ልጆችም እንዲሁም ደግሞ ሊያዩን ሊጎበኙን የመጡ በዚህ ሀገር ያሉ ሰዎች ስለሚኖሩ በምድሩ ቋንቋ ትንሽ እናስረዳለን ያለውን ነገር ማለት ነው። In the name of the Father, the Son, and in the Holy Spirit, one God. Amen. Beloved fathers, mothers, scholars of the church, deacons, Sunday school, and all that are gathered here today, by the name of our Lord Jesus Christ, welcome. Today, the Ethiopian Orthodox Tewahedo Church around the world, not only in the United States or Nashville, Tennessee, but around the world, we celebrate the finding of the true Holy Cross. When we celebrate this significant, important holiday, there are two important church histories that happened at a different era and a different time, but are significant for this celebration. The first one was in 326 AD when Queen Helena, or as we call her, Nigist Eleni, the mother of the first king, Constantinople, that was able to free or give freedom to the faith or religion of Christianity to be freely celebrated or freely worshipped on earth, the mother of King Constantinople, Queen Elena, in 326 AD, she made it a quest to find the Holy Cross. Now, a historian by the name of Eusebius, or as they call him, Eusebius, would tell us that Queen Elena had two very Important talents, very unique talents. The first talent that she had was a talent of charity, of giving to the poor. Queen Elena loved the poor. Now, one thing that we know about Queen Elena is she, before King Constantinople became a Christian, she was a Christian first. She was the mother behind King Constantinople becoming a Christian and even freeing the Christians. Since birth, since his childhood, what she did is she taught him the Christian faith. And right after that, she made it her quest. She made it her quest that once her son becomes king, that he will make sure that once he has power, he will let Christians worship. For 300 years before King Constantinople, if you were found to be a Christian in Rome or around the world, you were persecuted, you were killed. King Constantinople was the first king to let Christians worship for free. So that was her first goal, and she did that. Her second quest and prayer to God was to find the Holy Cross. Like I said, the historian Eusebius tells us that she loved poor people. She loved poor people. She prayed about poor people. And one thing that she was entrenched with is through the story of our Lord Jesus Christ was the cross. Where did the cross disappear? That was her question. Where was the cross? And instead of just looking at it geographically or asking historians, what she did is she meditated, she prayed, she fasted. So this historian tells us that the first talent she has is giving to the poor, and the second was prayer. She had the power of prayer, and her heart was very close to God. So after many years of prayer and devotion to meditation and fasting and prayer, Queen Elena saw a revelational dream that told her, if you lit a bonfire, if you lit a bonfire, and you, with your group of friends and your brothers and sisters around you that will help you find the cross, if you lit a bonfire and miraculously follow that bonfire, it will land on the place where the cross is landing. So just like the three wise men, as we read in the gospel, the three wise men followed a star, correct, to go to Bethlehem. Just like that, according to her revelational dream, after much prayer, she gathered all the ካህናት, all the priests and deacons, and the people that were helping her for many years. And after a prayer, she lit a bonfire, just like we're going to lit a bonfire today. They lit that bonfire and set it up and followed it. And after much prayer, that bonfire would land on, just like የኔታ taught us today, on a thick trash. Unfortunately, the enemies of Christian, the enemies of Christ, after they crucified him, knowing that it was doing a lot of miracles, knowing that the cross was creating a lot of miracles through the blood and through the cross of our Lord, they buried it, thinking that they're going to bury the history of Christianity. For 300 years, they not only buried it, but they made it a place of trash. So for 300 years, within thick trash, the cross was buried. This happened in September 17th when they finally found where the cross landed. So, and because they still haven't seen the cross, but with belief, because Queen Elena has faith, they started digging. Believe it or not, because they used it as a trash for 300 years, it took them another 6 months to get the cross out. So the day that the cross was finally out was in March 10th. መጋቢት 10, according to the Ethiopian Orthodox or to the Ethiopian calendar, March 10th, according to the Gregorian calendar as we use it here, March 19th. But because the season of March, because the month of March is always, always, it always lands in Lent season, the scholars of our church would bring forth the March 10th celebration to September 17th, and we celebrate it together. So that's what the bonfire is all about. The second significant story and why Ethiopians mostly celebrate it not only religiously or in faith, but culturally as well, is what happened in the 14th century during Emperor Dawit. Emperor Dawit was a very faithful, as you know, many of the kings of the Ethiopian emperors and kings were very close to the church, very close to God, devoted to faith, devoted to prayer. King Emperor was just like that. And there was a time of war when extreme Muslims would attack the Coptic church, and King Emperor would go and defend the church.
Because the patriarch was so happy, joyous that the Ethiopians helped them with that war, they gave him a lot of gold. But Emperor Dawit would say he does not need the golds. The gold will not do him anything. What he wants is the fragment, part of the fragment of the cross that the Coptic Church had. So in 14th century, the patriarch allowed that, and in 14, he reigned around from 13, he was born around 1364 until 1413. Around that time, እግዚአብሔር ይመስገን, the cross, the left, the right side of the cross came to Ethiopia. During the quest, during the time that they were coming in, unfortunately the king was very old and he passed away. But his son was able to see a miraculous, a revelational dream, just like Queen Elena. Like I said, our kings were very close to prayer, very close and devoted to their faith. He saw a revelational dream because his son, Dawit's king, emperor's son, was in awe. He didn't know what to do with the cross or where to put it. So he prayed and devoted his life for prayer and fasting, just like Queen Elena said, just Queen Elena did, asking where the cross shall be. So in his dream, in a revelational dream, God sent an angel, and he saw, through the words, there was a word that came to him in a revelational dream that says, "አንብር መስቀልየ በዲበ መስቀል," or you shall put my cross upon a cross. For many years, for many months, he didn't understand what it means. What does that mean? አንብር መስቀልየ በዲበ መስቀል, you shall put my cross upon a cross. He didn't understand this revelational dream. He gathered all the scholars, the fathers to help him, the hermits, to help him understand this dream. After many months of prayer, the hermits told him that it must be Amba Gishen, which if you go, I believe many of you have went to visit, and if you want to go back to visit, Amba Gishen is 70 kilometers off of Dessie. And if you see the land geographically, especially from high above, you will see that the land itself is cross-shaped. So you shall put my cross, the holy cross, upon a cross. አንብር መስቀልየ በዲበ መስቀል means you shall put my cross where the land even looks like a cross. So Emperor Dawit's son understood that, and he finally took the cross to Ethiopia. And that's the reason after, especially Ethiopians have always been close to the faith, close to the cross has always been our symbol. As you know, it is the first nation, the only nation that was able to believe in Christ without a martyr, without an apostle coming, shedding his blood. So the cross, the power of the cross, the faith within the cross is not something new to Ethiopians. But after the 14th century, after the cross was able to come to Amba Gishen, it became cultural. It became a national holiday. So since then, the celebration of the cross is as we see it, we celebrate it this way around the world. የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሁን ወደ መምህራኖቻችን።